ሰላም አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የአይመኒታ ቤተሰቦች እንደምን አላችሁ? አልሐምዱሊላህ ደህና ነኝ። ደስ የሚል ዜና ይዤላችሁ መጥቻለሁ። በሳውዲ አረቢያ ለምትኖሩ በተለይ በጅዳ የጅዳ ቆንስላ ጽሕፈት ቤት የፊታችን እሁድና ሰኞ አሻራ እየሰጠ በረራ የሚጀምር መሆኑን ከወዲሁ አስታውቋል። እኔ ይህን መረጃ ከ3 ቀን በፊት አስታውቄ ነበር። በዩቲዩብ ቤቴ ላይ ገብታችሁ ሙሉን መረጃ ታገኛላችሁ። እንኳን ደስ አላችሁ። ስለዚህ በረራ ይጀመራል ማለት ነው። እስረኞች ደግሞ ከውጭ ጉዳይ ሚኒስቴር ፍቃድ ከተገኘ በኋላ በቀጥታ ወደ ሀገር የሚገቡበት ሁኔታ እየተጠበቀ ይገኛል። እስረኞችም እንኳን ደስ አላችሁ። በቅርብ ወደ ሀገር መግባት ትጀምራላችሁ። በውጭ ያላችሁ ደግሞ አሻራ የሰጣችሁ የምትገቡበት ሁኔታ አለ። በጣም ዝርዝር ያለ ብዙ ሀሳብ ስላለ በዚህ በቲክቶክ ሰፊ ሀሳብ ማንሳት ስለማልችለው እንጂ አይመኒታ ቤተሰብ ላይ ገብታችሁ አይመኒታ ዩቲዩብ ብላችሁ ብትገቡ ብዙ ዝርዝር ነገሮችን ተናግሬ አቅርቤ ያለው እዛ ላይ ታገኛላችሁ። በድጋሚ እንኳን ደስ አላችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማአ? እንዲሁም ውድ የአይመን ቤተሰቦችና ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ሰሞኑን አንድ ቪዲዮ ተለቋል፣ አይመን ተፈታ የሚልና ያ ቪዲዮ እውነት ነው ወይ አይመን ተፈታ ወይ እያላችሁ በተደጋጋሚ እየደወላችሁ የምጠይቁኝ ሰዎች እንዲሁም text የምታደርጉልኝ አይመን አልተፈታም፣ ውሸት ነው። የፖሰትከው ልጅም እንግዲህ አላህ እንዳፍህ ያድርግልን እና አይመን አልተፈታም፣ ገና ነው። በዱዓችሁ አትርሱት። እስር ቤት ነው ያለው እና በዱዓችሁ አትርሱት፣ አልተፈታም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን።